ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን እየተመኘውላችሁ በሞገስ ዘውዱ ተሾመ ነገረ ቴዲ አፍሮ በሚል የተጻፈውን አንድ ጽሑፍ ላጋራችሁ ይዤላችሁ መጥቻለሁ። አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። ነገረ ቴዲ አፍሮ። እኔ የጥበብ ሰው አይደለሁም። ነገር ግን ጥሩ መታዘብ ስሜቴን መግለጽ እችላለሁ ብዬ አምናለሁ። በመሆኑም ነገረ ቴዲ አፍሮ ብዬ ለመጫር የምሞክረው ከጥበብ አንጻር ሳይሆን የግሌን ትዝብትና የረጅም ዓመት ጥልቅ ስሜቴ ይሆናል። ብላቴናው የመጀመሪያውን ዘፈን ይዞ ብቅ ሲል እኔ የሶስተኛ ክፍል ተማሪ ነበርኩ። 1992 ዓ.ም። ያኔ ቤታችን ቴሌቪዥን የለም፣ ግን አንድ ቀይ ሞላላ ቴፕ አጎቴ ቤት ነበረች። እናም ጉድ ሰራሽኝ የሚለውን ዘፈኑን ስሰማ ቤተሰብ፣ ጎረቤትና ትምህርት ቤት አካባቢ ካሉ ሁነቶች ጋር እያገናኘው እመለከታለሁ። ብላቴናው ጦር ሰርተሽ በፍቅር ገፍተሽ የኔን ገላ ስጠኝ ጠላውሽ ስትለምጂ ከሌላ ሲል የግፍና የመከዳትን ስሜት ምን እንደሚመስል ተረዳሁት። ያኔ ከፍቅር ውጪ በሌላ መልኩ አስፍቶ ለመተርጎም ለአቅመ ፖለቲካ አልደረስኩም ነበር። ቀጥሎ በ2 ዓመት ልዩነት አቦጊዳን ይዞ ብቅ አለ። የኔም እውቀት ማህበራዊ ሳይንስ የትምህርት አይነት በተለይ ዋና ከተሞችና ከትምህርት ቤት በሬዲዮ አልዘለለም ነበር። ቢሆንም ትዝታው ግን አለ። አሁንም ካሴቱን የመግዛት አቅም ባይኖረኝም ዘፈኑን ግን በየሻይ ቤት ፊት ለፊት ሆኜ በመስማት ሙሉውን ሸምድጄው ለሌሎች እኩዮቼ በጅምላ አከፋፍል ነበረ። ድምፁን ከጓደኞቼ ግጥምና ዜማውን ከሸመደኩት አዋጥቼ በዚያ አልበም ምን ያልተካተተ ማህበራዊ ጉዳይ አለ? ብሔራዊ ጀግንነት፣ የልጅነት ፍቅር፣ የፍቅር ሐሴት፣ ህመምና ሚስጥር፣ የሙዚቃ ህይወት፣ የሀገር ፍቅርና የህዝብ አንድነት ናፍቆት ወዘተ ይለናል ጸሐፊ ሞገስ። በ1997 ዓ.ም ሰኔ ወር ደረሰ። ታሪካዊ ምርጫ ግንቦት 7 ተደርጎ ውጥረት በነገሰበት ወቅት ብላቴናው ምድሩን አናወጠው። በጥበብ ስራው እኔም የመጀመሪያ ካሴት ለመግዛት በቃው። ሰፈር ውስጥ ሽቆ ላይ ተሰማርቼ ከጓደኛዬ ጋር ብሎኬት አምርተን ማለት ነው። አሁንም እውቀቴ ብዙ ባይጨምርም ሙቀት ግን ከከፍተኛ ሁኔታ ጨምሯል። አስቡት፣ ባለ ሁለት ጣቱ ቅንጅት የዛሬን አያድርገውና ወጣቱ በአንድ ልብና እግር አቁሞ የለውጥ ተስፋ በርግዶ የኢትዮጵያ ፓርላማ በምሁራን ይታጨቃል። የእንግሊዝ ሀገር አይነት ፓርላማ ሁሉ በልቦናችን አስበን ባለንበት ወቅት ቴዲ በየአይነቱ የሆነ አልበም ግማሹን ትንቢት የሚመስሉ ዘፈኖች ይዞ ከተፍ አለ። እኔም በቀን 3 ጊዜ የጥበብ ውሃ መጎንጨት ቋሚ ስራዬ ሆነ። ዝርዝሩን ከታች ይመለከቱታል ይላል። አልጫው ሚሊኒየም ሲመጣ አበባየሆሽ ምንም የለም ብሎ ብቅ ሲል ትውልዱም አብሮ አስተጋባው። እኔም አሁን ለአቅመ ፖለቲካ ደርሻለሁ። በ2001 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ስገባ ብላቴና አገዛዙን አፍኖት ካለሁበት 500 ሜትር ርቀት ላይ የፌዴራል ጠቅላይ ፍርድ ቤት ግቢ የችሎት ድራማ ነበረ። እኛም ታድመናል። ስንወጣም ቴዲ አፍሮ አይቀር ታስሮ እያልን ዘመርን። ዘመዶቻችን ግን አኩርፈዋል። እናም ግቢ ውስጥ ሆነን ፍቅር የያዘው ኑሮ የከበደው ተማሪ ሁሉ በአጠቃላይ ሆዴ ባሰው ማለት ይሻላል። ጉድ ያረገኝ አይኔ ነው አይቶሽ በክፉ ቀን በሚለው ዘፈን ሐዘን፣ ተማጽኖ፣ ቁጭት፣ ስጋትና ተስፋ እያደረገ እኔንም ጨምሮን ቆየን። በዚህ የቆት ዘመን እያለ 2004 ዓ.ም ላይ ጥቁር ሰው ከነግርማ ሞገሱ ብቅ አለ። አሁንም ሌላ አብዮት ፈነዳ። ገሚሱ ተደሰተ፣ የተወሰነው አደፈጠ፣ የተረፈው አጉረመረመ። ብሔርተኞች ክፉ ተቆጡ። ከዚህ በኋላ ብሔራዊ መዝሙር የመሰለ ዘፈን በ2009 ዓ.ም ኢትዮጵያ የተሰኘው መቆያ ጀባለን። ኢትዮጵያ ስትታመም ሀገሬ መምጫሽ ናፈቀኝ ሲል እነ ግብጽ ሲያፈሉ ደግሞ ጎራዴውን ስሎ ከፊት ተሰለፈ። የኢትዮጵያ ሕመም በጣም ሲጠና ደግሞ እያመመው መጣ እያለ የብዙሃኑን ሕመም አስተጋባ፣ ዳሰሰው። እዚህ ላይ ልግታና የቴዲ አበርክቶ ዋና ዋናዎቹን አንስቼ ላብቃ ይለናል ጸሐፊ ሞገስ።
ፍቅር የተጠማው ትውልድን መመገብ። ቴዲ በዘፈኖቹ ፍቅር የራበውን፣ ትካዜ ያጎበጠውን፣ ተስፋ የራቀውን ማህበረሰብ ሁሌም በዘፈኖቹ ቀና አድርጓቸዋል። ሔዋን እንደዋዛ፣ ጽጌሬዳ፣ እንደ ቢራቢሮ፣ ለማልማሽ፣ ሰው ሰጠኝ በልኬ፣ ባሻው፣ ደስ የሚል ስቃይ እና በመሳሰሉት ዘፈኖቹ ልብ ጠግኗል፣ ተስፋም አለምልሟል። ከዚህ መደብ ውስጥ ጎልቶ የሚታየኝ ዘመን የማይሽረው ዘፈን ሼማንደፍሮ እንዴት አንቺ በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ፣ አዛንና ቅዳሴ አጥር ቢለያቸው ፈጣሪ ከሰማይ በአንድነት ሰማቸው የሚለውን የካድሬዎች ሳይሆን መሬት ላይ ያለችዋን ለብዙ ዘመናት የኖረችን ኢትዮጵያ በአጭር ስንኝ ገለጸው። ደግሞም የምስራቅ ሰው እንደመሆኔ ለዚህ ዘፈን ትንሽ ባዳላም አትፍረዱብኝ ይለናል ጸሐፊ ሞገስ። ሁለተኛ፣ የሀገር ሕዝብና አንድነት ፍቅርና ይቅርታን ጃህ ያስተሰርያል። ዳህላክ ላይ ልስራ ቤቴን፣ ወደ አገር ቤት፣ አሌዳ ለእግሬ፣ ኮርኩም አፍሪካ እና ሌሎች ዘፈኖችን የሀገር ፍቅር ሕዝብ አንድነት ላይ ሰርቷል። በተለይ ይያያዝ እጃችሁ በልዩነታችሁ አለበለዚያማ በምን ያስታውቃል እኛን መውደዳችሁ ብሎ ዛሬ ስለሚወራው ብሔራዊ ምክክርና እርቅ አስቀድሞ ባጅቷል። የኤርትራና ኢትዮጵያ ሕዝብ ዳግም ልደት ተንብዮ በጥቂቱም ቢሆን በሕይወት እያለ ፍቅር ሁሌ እንደሚያሸንፍ አይቷል። የትላንቱ የዛሬውን የወደፊት ትውልድ በጥበብ ስራ ለማስተሳሰር ሞክሯል። ግርማዊነቱ የኋላው ከሌለ የለም የፊቱ፣ አጼ ቴዎድሮስ፣ ጥቁር ሰው ወዘተ። ቁጥር 3፣ ከፖለቲካ ትግልና ማህበራዊ ፍትህ ረገድ አፋኙ አገዛዝ እንደ ቴዲ ፊት ለፊት የተጋፈጠ የጥበብ ሰው በኢትዮጵያ ታሪክ ያለ አይመስለኝም። ዝና፣ ሀብት፣ ቤተሰብ ሳይል የበሰበሰውን ስርዓት ተጋፍጦ በዘፈንና ግጥም ስራዎቹ ወጣቱን ለትግል አስነሳስቷል። መቼም ጃ ያስተሰርያል ብሎ በድፍረት መዝፈን ቀርቶ በየመንደሩ ማንሾካሾክ በማይቻልበት ዘመን አዲስ ንጉስ እንጂ ለውጥ መቼ መጣ ብሎ የማይደፈረውን በገሃድ ደረመሰው። በዚህ አልበሙ ኡኡታዬን አልሰማለ ብሎ ከትውልድ ጋር ተነጋገረ። እንዲያውም አንተ ዙፋን ላይ ብትሰየምም ግፍን ስለማታይ በማየት ስለማትበልጠኝ ናና መነጽሬን ለውጠኝ እያለ ፎክሯል። ወደ ደቡብ አይኑን ሲያዞር ዞር ሲያደርግ ግፍም አየ። እሱም አለ አይዞ ዶርዜ። አገዛዙ ያንን ሁሉ ሰላማዊ የኦሮሞ ወጣት ላይ ግፍ ሲያደርስ አናኝቱ አሊያም እኔን ይብላኝ በማለት ህመሙን ተጋራው። በአገዛዙ ታስሮ ዋጋ ከፈለ፣ ግን አልሸሸም። ሌላም ጨምሩበት። እስከ ዛሬው ዕለት ድረስ ይኸው የህዝብ ህመም እኩል እየታመመ አለ። የጥበብ ሰው መሆን ትርጉሙ ይሄ ነው ይለናል። አራተኛ፣ የወደፊት ተስፋ ምን ይሆን? ቴዲ ይራቅ ችግር ከምድርሽ መላ ይሁን ሌማትሽ እያለ ተስፋ ቢያደርግም በየመሃሉ ነገሮች ሲደፈርሱ ሀገሬ መምጫሽ ናፈቀኝ የሚለውን ትካዜ፣ ቁጭትና ተስፋ አሸክሞናል። እኔም ሀገሬ መምጫሽ መቼ ይሆን? በአንቺ እቅፍ ውስጥ ሆነን ሳለ መቼም ይሆን አንቺነትሽን የሚሰማን እያልኩ እሰናበታለሁ። መልካም ልደት ለብላቴናው ቴዲ አፍሮ ሲል ሞገስ ማለት ነው። ይህን የጻፈው ሞገስ ዘውዱ ተሾመ ነው። በዚህ አጋጣሚ ዛሬ የንጉሳችን የቴዲ አፍሮ የልደት ቀን ነው። እናም ቴዲዬ እንኳን ተወለድክልን በማለት የመልካም ምኞታችንን በዚህ አጋጣሚ ማስተላለፍ እንወዳለን። አብራችሁኝ ከኔ ጋር ቆይታ ስላበ ነው። በሌላ ቪዲዮ እስከምንገናኝ መልካም ቀን መልካም ጊዜ ይሆንላችሁ። አመሰግናለሁ።